ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮዶር ስቱዲዮ የእንግዳ ሰዓት ዝግጅታችን ነው። የዚህ ዝግጅት ዋና ዓላማ እንግዲህ ልዩ ታሪክ፣ አዝናኝ፣ አስተማሪ የሆኑ ታሪኮችን ያሏቸውን ሰዎች ወደ መድረክ በመጋበዝ ከእናንተ ጋር ቆይታ የምናደርግበት ፕሮግራማችን ይሆናል ማለት ነው። ይህም ፕሮግራማችን በፌስቡክ ገጻችን ኢትዮዶር ብላችሁ ወይም በዩቲዩብ page ኣችን ኢትዮዶር ብላችሁ በመግባት subscribe በማድረግ መከታተል ትችላላችሁ። የዛሬው እንግዳችን ሁለት ወንድማማቾች ናቸው። በዩቲዩብ እና በፌስቡክ የምትከታተሉና የምትገኙ ከሆነ እርግጠኛ ነኝ አይታችኋቸው ታውቀው ይሆናል። በጣም ድንቅና ለወደፊቱ ትልቅ ደረጃም ይደርሳሉ ተብሎ የሚታሰብ ወጣት ድምፃውያን ናቸው። ኤጂ ብራዘርስ ይባላሉ። ኤጂ ብራዘርስ እንኳን ደህና መጣችሁ።
ሰላም፣ እንኳን ደህና ቆየን።
እስኪ እንግዲህ የፕሮግራማችን መክፈቻ እንደመሆኑ መጠን ለህይወታችን እንበልና ፕሮግራማችን እንክፈት። ብዙውን ጊዜ መንታዎች ናችሁ የሚሉ ጥያቄዎች አሉ። ፌስቡክም ላይም እርግጠኛ ነኝ አይታችኋቸው ይሆናል። ዩቲዩብ ላይም መንታዎች ናችሁ አይደላችሁ ማለት?
አይ፣ መንታ አይደለንም።
መንታ አይደለንም። አዎ፣ ብዙ ሰው እንደዛ ይለናል። በተለያዩ በፌስቡክ ገጻችንም በዩቲዩብም በኢንስታግራምም ብዙ ጥያቄዎች ይቀርቡልናል። ግን መንታ አይደለንም።
ከነገራችን ላይ በመልክም ብዙ አትመሳሰሉም። ምናልባት የ style ኣችሁ ሁኔታ ይሆናል።
ምናልባት ያው ልብሳችን ብዙ ጊዜ በምንሰራቸው ስራዎች አንድ አይነት ልብሶች ነው የምናደርግ፣ በዛ በዛ ምናምን ሊሆን ይችላል እንጂ ታላቅና ታናሽ ነን።
ታላቅና ታናሽ ነን።
ታላቄ ነው፣ እኔ ታናሽ ነኝ።
በጣም አሪፍ። እንዴት ነው የኮሮናን ወቅት እንዴት እያሳለፋችሁት ነው በአሁኑ ጊዜ?
ያው እንግዲህ ይከብዳል። ሁሉም ሰው ከእለት ተዕለት ተግባሩ የታገደበት ጊዜ ላይ ነው ያለነው።
በተለይ ደግሞ ለእንደናንተ አይነቱ በስነ ጥበቡ የተሰማሩ ደግሞ በጣም ከባድ እንደሆነ ነው።
አዎ፣ በተለይ ትልቅ ቦታ ያሉ ለምሳሌ በየዕለቱ ኮንሰርቶችን የሚያካሂዱ ሰዎች ትንሽ አስቸጋሪ ሁኔታ ላይ ነው ያሉት። ግን ያው አሁን አገሪቱም ወደ normal ስራዋ እየተመለሰች ነው። ነገሮቹ ይስተካከላሉ ብለን እናምናለን። እንግዲህ ምንም አይልም። እንግዲህ
እስኪ ሙዚቃን አንድ ላይ ነው የጀመራችሁት? መቼ ነው የጀመራችሁት? ወይስ እያንዳንዱ በየግሉ ነው የጀመረ?
ሙዚቃ እንግዲህ የጀመርነው በእርግጥ ትንሽ ቆየት ብለናል። ሙዚቃ ያው ከመጀመሪያው ስንነሳ ልጅ እያለን ጀምሮ በጣም ውስጣችን ፍላጎቱ ነበረ። እንግዲህ እሱም እኔ በእርግጥ እሱን እያየሁ ነው ያደግኩት። እሱ ከእኔ ትንሽ በእድሜ ተለቅ ይላል። ልጅ ሆኜ እሱ በጣም ውስጡ የሙዚቃ ፍላጎት ስለነበረ ቤትም ውስጥ ሆነ ውጭም ትምህርት ቤትም ሆነን በየትኛውም ቦታ ባገኘው ቦታ ማንጎራጎር ነበር ስራውና እኔ እሱን እያየሁ ነው ያደግኩት። እኔም ከዛ ጊዜ ጀምሮ ነው እንግዲህ ሙዚቃ በውስጤ እንትን ማለት የጀመረው። ከዛ በኋላ ያው ወደዚህ ከመጣም በኋላ ወደ እስራኤል ከመጣም በኋላ ሁለታችንም ያው በየራሳችን እንትን ማለት ጀመርን።
በየግላችሁ በአንድ ምናምን ትንቀሳቀሱ ነበር።
ቤትም የምንኖርበት ቦታም ትንሽ የሆነ ሰዓት ላይ አንድ አልነበረም። ስለዚህ በየግላችን መንቀሳቀስ ጀመርን። በአንድም ምናምን ሞክረን ነበር። ያ እንግዲህ ብዙም እንደማያስኬደን ስናይ ነው አብሮ የመስራቱን ሀሳብ ሁለታችንም ያቀረብነ። ያው ሁለታችንም ያሰብነው ነገር ስለነበረ እኔ ሀሳቡን አቀረብኩለት። ከዛ በኋላ ሁለታችን በአንድ ላይ አዎ በጥምረት መስራት ጀመርን ማለት ነው።
ከነገራችን ላይ ድምጽ ብቻ አይደለም አየነው፣ ሌላም ውዝዋዜው ላይም ነበራችሁ።
አዎ አዎ አዎ። ማለት እኔ አሁን በተለይ በኢትዮጵያ ያው ትንሽ ተምሬያለሁ፣ ውዝዋዜ መሰረቶችን መሰረታዊ ነገሮችን ትንሽ ተምሬ ነው የመጣሁት። ከዛ በኋላ ከዚህም ሀገር ቀጥዬበታለሁ። እንደውም እኔ ወደ ድምጽ ያው በሰው እንደዚህ አነሳሽነት ሰዎቹ ጓደኞች ምናምን ለምን የሆነ ነገር አታደርግም የሆነ ነገር አትሰራም ምናምን እንደዛ አይነት ነገር ውስጥ ስላስገቡኝ ነው እንዲሁ ለመሞከሩም የገባሁት እንጂ እኔ ውስጤ ያለው ሳድግም ውስጤ የነበረው እንዲሁ ዝም ብዬ ባንጎራጉርም ግን ውዝዋዜ ነው በቃ የሚመቸኝ ነበርና እዛ ውስጥ ነው የነበርኩት።
ችሎታው አለህ ምናምን
ከዛ ቀስ እያለን እንግዲህ ወደዚህ ደግሞ ገባንና ያለው ውጤት ስናይ ደግሞ ያው ብዙም ተነሳሽነቱ ነገር መጣና ወደዚህ ጠቅልለን ገባን ማለት ይቻላል። አሁን
የእናንተ አጀማመር ደግሞ ከብዙዎቹ ዘፋኞች ትንሽ ለየት ያለ ነው። መጀመሪያ እውቅናውን ያገኛችሁት ያው በማህበራዊ መገናኛዎች ነው፣ በፌስቡክ በዩቲዩብ ነው። እንዴት ነው ይህ ነገር?
አዎ እንግዲህ ማህበራዊ ሚዲያ መጥፎ ጎን እንዳለው ሁሉ ጥሩ ጎንም አለው። ጥሩ ጎኑን አውቆ ለተጠቀመበት በጣም ብዙ ጠቀሜታ አለው። በተለይ አሁን ብዙ የዓለማችን አርቲስቶች በተለይ በአሜሪካ እና በካናዳ በአውስትራሊያ የሚኖሩ አርቲስቶች ይሄን ሜዲያ በመጠቀም ነው ብዙ እውቅናን ያገኙ። ለምሳሌ ብንጠቅስ ጀስቲን ቢበር ልክ እንደኛ ነው የጀመረው፣ በትንሽ ጀምሮ ከዛ በኋላ ነው ከትልቅ አርቲስቶች ጋር talent ኡን ሲያዩ ትልቅ አርቲስቶች ወስደው እንደዚህ አሳድገው ለዚህ ደረጃ ያደረሱት ማለት ነው። ስለዚህ ይህንን ጠቀሜታ ስናይ እኛም ለምን ያለንን የተፈጥሮ ችሎታ የግድ ወደ ህዝቡ ለማድረስ ጥሩ መንገድ ነው ብለን በዚህ ሁኔታ ለመስራት የጀመርነው ማለት ነው።
በጣም አሪፍ ነው። ብዙ ጊዜ ግድ መድረክ፣ night ክለቦች ምናምን የመስራት ግዴታ ነበረ። አሁን ግን
አሁን አጋጣሚዎቹ አሪፍ ናቸው። የምልህ ሁኔታው ያለው ሁኔታ አሪፍ ነው። አሁን ማለት በቃ እንደዚህ በሚዲያ ላይ ስጠቀም ፌስቡክ ላይ አሪፍ መጀመሪያ ስንጀምር ምንድነው ያልነው? እስኪ በቃ ዝም ያለን ነገር እንደዚህ ለህዝቡ እናሳይና ከህዝቡ ያለውን feedback እንየው። አዎ feedback ኡን እንየውና ምን ይላል ህዝቡ ማለት ምን አይነት አስተያየት ይሰጠናል። በዛ ነው የጀመርነውና ከዛ በቃ ያለው ነገር ስናየው አሪፍ ነው፣ የሚያበረታታ ነገር ነው። በቃ ነገሮችን ስናያቸው ቆንጆ ናቸው። ከዛ በኋላ okay እንደዚህ ከሆነ በቃ በአሪፍ እንምጣ ምናምን ብለን በቃ በአሪፍ ስራዎችን ራሳችንም ስራዎች ማሰባሰብ ጀመርን። Cover ኦችን በደንብ መስራት ጀመርን። ከዛ በኋላ እንግዲህ እያለን እያለን ደግሞ የራሳችን ስራዎችን ሰራን። አሁን ያለው ደረጃ ላይ እስከምን ድረስ እንግዲህ አሁንም ቢሆን በዚሁ ነው በቃ እዚህ ደረጃ የደረስነው ማለት ነው።
በዚሁ ሂደት ነው። ግርማው፣ እስካሁን እንግዲህ ብዙ በተለይ በዩቲዩብ ገጻችሁ ላይ ብዙ ዘፈኖች አሉ። የድሮ ዘፈኖችን እያደሱ የማቅረቡ style አለ። በተለያዩ በራሳችሁ የሆነ መንገድ የራሳችሁ ስራዎች ስንት የሚሆኑ አሏችሁ?
አዎ፣ በመጀመሪያ በእርግጥ የጀመርነው በቆየት ባሉ ዜማዎች ያው cover እያደረግን በማቅረብ ነው። ከዛ በኋላ ደግሞ ያው የእግዚአብሔር ፈቃድ ሆኖ የራሳችን ስራዎችም ለመስራት ችለናል። አሁን የኛ ስራዎች በአራት አካባቢ ደርሰናል።
እስኪ እናንተ ሂዱ እኛም ወደዚያው ነው፣ እኛም ወደዚያው ነው። ወትሮ መንገደኛ ፊትና ኋላ ነው፣ ፊትና ኋላ ነው። ወትሮ መንገደኛ ፊትና ኋላ ነው፣ ፊትና ኋላ ነው። ቀና በል ቀና በል ቀና ቀና በል ቀና በል ቀና፣ ሀገር አለህ ስመ ገናና፣ ሀገር አለህ ስመ ገናና፣ ሀገር አለህ ስመ ገናና። ቀና በል ቀና በል ቀና፣ ቀና በል ቀና በል ቀና፣ ሀገር አለህ ስመ ገናና፣ ሀገር አለህ ስመ ገናና፣ ሀገር አለህ ስመ ገናና። ምን መሰልጠን ቢያምረኝ ቢበዛም ቢበልጠኝ ቢበዛም ቢበልጠኝ ባንቺና ባገሬ የለም ይለውጠኝ የለም ይለውጠኝ። የትም የትም ብኖር ብቀርብም ብርቅም ብቀርብም ብርቅም እምነት ፊደል ቅርሴን ቀለሜን አልፍቅም ቀለሜን አልፍቅም። አለቅም አለቅም ፊደሌን አለቅም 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 ፊደሌን አለቅም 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 ቀለሜን አለቅም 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 ቀለሜን አለቅም። የምህረት ቃል ሰንደቁ ቀስተ ደመና ምሕረት አምጣ ከጌታ ዛሬ እንደገና። የምህረት ቃል ሰንደቁ ቀስተ ደመና ምሕረት አምጣ ከጌታ ዛሬ እንደገና።
ከዚህ በኋላም ያቀድናቸው የተለያዩ እንትኖች አሉ። እየሰራ ነው ያለውም ሌላ ዜማ አለ። በቅርብ በእግዚአብሔር እርዳታ እንግዲህ ለአድማጭ እናደርሳለን ብለናል።
አየህ ነው፣ ብዙዎቹ ሁሉም ዘፈኞች በራሳችሁ የዩቲዩብ እና የፌስቡክ ገጽ ነው የሚለቀቁት።
አዎ።
ይሄ ውሳኔ እንዴት ነው? ምን ያህል ማለት ብዙዎቹ ዘፋኞች እንደምናውቃቸው ከሰሩ በኋላ በአንዳንድ ትልልቅ የዩቲዩብ ገጾች ነው የሚለቀቁት። የእናንተ ደግሞ በግላችሁ ስለሆነ ተመልካች ይኖራቸዋል አይኖራቸውም የሚለው ስጋት ነበር?
አይ፣ እኛ ይህን አስበን አይደለም የምንሰራው። ሲጀመር ሙዚቃ ውስጣችን ስላለ ነው የምንሰራው። ሙዚቃን ውስጣችን ስላለ ነው የምንሰራው እንጂ ምናልባት አንዳንዴም የሆነ በአሁኑ ሰዓት በተለይ ወደ ቢዝነሱ የማሰቡ አይነት ነገሮች አሉ በብዙ ቦታዎች ማለት ነው። ግን ትልቁ ነገር ምንድነው? እዚህ በቃ ችሎታህን፣ talent ህን፣ ያለህን ነገር ወደ ህዝብ ማቅረብ ነው። በቃ እሱ ነው የኛ አላማ የነበረው፣ እሱን ነው እያደረግንም ያለ ነው። እዛ ባሻገር ደግሞ ቋንቋ የሚባል ነገር አለ። በተለይ በውጭ ዓለም ስትኖር አሁን ቋንቋህን፣ ማንነትህን ለእኛ ታናሾች ብዙ ለሚከብዳቸው ማንነትን የማሳየት ነገር፣ ባህልህን የማስተዋወቅ ነገር ነው እየሰራን ያለ ነውና።
ወደሚቀጥለው ጥያቄ ያመጣኝ ጥያቄ የነበረው ይሄ ነው። ብዙዎቹ ስራዎቻችሁ በተለይ በውጭ ዓለም የሚኖሩ ኢትዮጵያውያንን፣ ትውልደ ኢትዮጵያውያንን ከባህላቸው ከማንነታቸው ጋር እንዲገናኙ የሚያነሳሱ ናቸው። አሁንም አለባበሳችሁም ቢሆን በየክሊፖች ይህንን የሚያንጸባርቅ ነው። እስኪ ስለዚህ።
አዎ፣ ያው ትልቁም አሁን ልክ እንደገለጽሁልህ እንትን ዋናው ነገር ምንድነው፣ ብዙ ከምታየው ዕለት ተዕለት ያው ኑሯችን በውጭ ዓለም ስለሆነ ሁሌ የምታየው ነገር አለ። ልጆች በቋንቋ ሲቸገሩ፣ ልጆች በማንነታቸው ሲሸማቀቁ፣ በተለይ አንዳንድ ቦታዎች ሄደው አማርኛ ለመናገር ሲያቅታቸው ወይም ደግሞ ለወላጆቻቸው አማርኛ መተርጎም ሲያፍሩ፣ አዎ፣ ከወላጅ ያለው መግባባት ራሱ ከባድ ነው ምናምን ነገር ነው። ያን ነገር ሳናፍርበት ማንነታችን አያሳፍርም። ኢትዮጵያዊነት አያሳፍርም። ኢትዮጵያዊነት በጣም ሁሉም ዓለም የሚመኘው አይነት እንትን ነው፣ ገብቷል። እና የኢትዮጵያዊ ባህል ዓለም የሚፈልገው፣ ዓለም ሊያውቀው የሚፈልገው እንደው ከኛ አልፎ ብዙ የዓለም በዚች ዓለም የሚኖሩ ሰዎች እንዳለ የእኛን ባህል ከኛ አልፈው አጥንተውት ለእኛ የሚያስተምሩበት አጋጣሚ
አንዳንድ ነጮች አሉ። ብዙ እኛ የተሆነው እነሱ በልብሱም በምኑም በቋንቋውም
ታሪክ ራሱ ከኛ ብዙ እነሱ ያውቃሉ። እና ይህን ማንነትህን ስታውቅ ነው ነገም የት እንደምትሄድ የምታውቀውና ያን ነው እኛ እያደረግን ያለ ነው። ብዙ መልእክት ያላቸው ስራዎች፣ አሪፍ ነገር ስራዎች እየሰራን ነው። እግዚአብሔር ይመስገን ተቀባዩም በዛው ልክ ነው። እንደውም ያላሰብነው ነገር ነው እየተቀበልን ያለ ነው። Feedback ኡ በጣም ቆንጆ ነው እና እሱ ነው እንግዲህ ትልቁ ዓላማችን።
በጣም ደስ ይላል። ቀጥሉበት። ግርማው፣ እስኪ በተለይ በውጭ ዓለም፣ አሁን እኛ የምንኖረው እስራኤል ሀገር ነው። በዚህ አገር ውስጥ በሙዚቃ ወይም በጥበቡ ሙያ ለመኖር ምን ያህል ከባድ ነው? ምን አይነት ውጣ ውረዶችስ አሉ?
በእርግጥ በተለይ እዚህ እስራኤል ሀገር ውስጥ ትንሽ በዚህ ሙያ ደህና ደረጃ ለመድረስ የተለያዩ challenge ኦች አሉ። ለምሳሌ የሙዚቃ ባለሙያዎች ትንሽ እጥረት አለ። እሱ አንዱ ችግር ነው። ሌላው ችግር ደግሞ ያው የፕሮሞተሮችም ትንሽ ድጋፍ ይጎላል እኛ እንደምናየው ከሆነ። ስለዚህ
ማለት እስቲ ግልጽ ለማድረግ ፕሮሞተሮች ምን አይነት
የተለያዩ ዝግጅቶች ሲዘጋጁ አዲስ እየመጡ ያሉ ወጣት አርቲስቶችን የማበረታታት አይነት ትንሽ ችግር ይታያል። ስለዚህ አሁን በዚህ አጋጣሚ እንደውም ማስተላለፍ የምንፈልገው መልእክት ይሄ ነው። ፕሮሞተሮች እንዲሁም አንዳንድ በዚህ በሙያው እንቅስቃሴ የሚያደርጉ ሰዎች አዳዲስ እየመጡ በጣም ብዙ talent ያላቸው ልጆች አሉ፣ አዲስ እየመጡ ያሉ እና ግን ድጋፍ ሳያገኙ ቀርተው ገና ችሎታቸው ለሕዝብ ያልደረሰ ማለት ነው። ስለዚህ እነዚህ አይነት ሰዎች ድጋፍ ቢያደርጉላቸው፣ የተለያዩ ዝግጅቶች ሲዘጋጁ
ብንተባበር ማለት ነው።
ተባብረን እነሱን እየጠሩ ለሕዝብ እንዲደርሱ እያደረጉ የበኩላቸውን ቢወጡ እላለሁኝ። በተረፈ ግን ያው አዎ አንዳንድ ችግሮች ይኖራሉ። ግን ያው ዋናው ለአርቱ ያለህ ፍላጎት ነው። ፍላጎትህና
ጠንክሮ መስራት።
አዎ፣ ጠንክረህ ከሰራህ ምንም በቃ ማትፈነቅለው ድንጋይ የለም፣ ማትደርስበት እንትን የለም። ስለዚህ አሁን ለወጣቱም ማስተላለፍ የምንፈልገው መልእክት ይሄ ነው። የትኛውም ችግር ቢገጥማቸው ፍላጎት ካላቸው እና ጠንክረው ከሰሩ ችግሮችን እንዳለ ተቋቁመው መድረስ የሚፈልጉበት ቦታ መድረስ ይችላሉ። እና ይሄን ነው ማስተላለፍ የምንፈልገው።
በጣም ጥሩ። ሌላው አያናው ልጠይቅ የምፈልገው ብዙዎቹን በዚህ ሀገር ያሉ ወጣቶች ቅድም ግርማው እንደጠቀሰው በተለይ የሙዚቃ ባለሙያዎች እጥረት አንጻር ወደ ኢትዮጵያ በመሄድ ነው ብዙ ሙዚቃዎችን የሚሰሩት። እናንተ ደግሞ በአሁኑ ጊዜ ከዚህም ከኦርጋን እና ሙዚቃ ቅንብር ከሚያደርግላችሁ ከኢላን ምህረት ጋር በመሆን ብዙ ስራዎችን በግላችሁም እየሰራችሁ እንደሆነ ነግረኸኛል።
አዎ። አሁን
ይህን ለማድረግ ያነሳሳችሁ ምንድን ነው?
ትልቁ ነገር አሁን እሱ ነው ማለት የኛም ትልቁ ለሌሎችም እዚህ ሀገር ያሉ አርቲስቶች ማሳየት የምንፈልገው ነገር ምንድነው? በእግዚአብሔር እርዳታ ከትንሽ ጊዜ በኋላ ነገሮቹ እዚህም ሁሉን የምንጨርስበት አጋጣሚ ይፈጠራል ብዬ አስባለሁ። እያደረግንም ያለነው እሱ ነው። በተለይም አሁን እዚህ ሀገር ያው ሁለት ቅንብሮች ሰርተናል። ኢላን በጣም በጣም ችሎታ ያለው ሰው ነው። ለወደፊት ብዙ ተስፋ የሚጣልበት ሰው ነው። Professional ደረጃውን የጠበቀ ሰው ነው። በክሊፕም በኩል እዚህ ሀገር አሁን የኛ ክሊፖች እንዳለ የተሰሩት እዚህ ሀገር ነው። አይታችሁ ከሆነ ሁሎችም እዚህ የተሰሩት። ያም ትልቁ እኛ ልናሳውቅ የምንፈልገው እዚህ ራሳችን መቻል እንዳለብን ለማስተላለፍ ያው እያደረግነው ያለነው ጥረት ነው። እና ብዙዎቹ አዎ ኢትዮጵያ በመሄድ ብዙ ወጪ እንትን ይላሉ አውቃለሁ። ችግር እንዳለ ይታወቃል እዚህ ሀገር። ግን እርግጠኛ ነኝ እርስ በርሳችን ተደጋግፈን አንዳንድ ነገሮችን አንዱ አንዱን ደግፎት ከሰራን እዚህም ሀገር ሁሉን ነገር እንደውም እዚህ ሀገር ነው ሁሉ በተለይ material እንደፈለክ የምታገኝበት ሀገር በውጩ ዓለም ነው። ስለዚህ ሁሉም የተሟላበት ሀገር ላይ ይህን ነገር መስራት ያቅተናል ብዬ አላስብም። በቅርቡ ሁሉም ነገር እዚሁ መስራት እንደምንችል እርግጠኛ ነኝ እኔ በእኔ በኩል ማለት ነው። እሱ ነው ለሌሎችም መናገር የምፈልገው ነገር እሱ ነው።
አዎ ቅድም እንዳልኩት ነው። ያው ትንሽ የባለሙያዎች ትንሽ እጥረት ቢኖርም ግን ደግሞ ቁጥራቸው ይነስ እንጂ
አዎ እጥረት ብቻ ሳይሆን አብሮ የመስራቱ የመተባበሩ አንዱ አንዱን የመደገፉ አንዱ የጎደለውን አንዱ የማሟላቱ ችግር ይመስላል የሚንጸባረቀው እንጂ ባለሙያዎች እርግጠኛ ነኝ እንደ ኢላን ያሉ ሌሎችም ሊኖሩ ይችላሉ።
አብሮ የመስራቱ ትልቁ
ምናልባት ሁሉም ላናቅ እንችላለን።
ግን ያው ለሙያው የምትሰጠው ለሙያው የምትሰጠው ነገር አለ። ለሙያው የምትሰጠው እንትን አለ፣ አስተዋጽኦ አለ። ማለት ሙያውን ስትወደው የግድ ለሙያው መስዋዕትን ትከፍላለህ። ገብቶሃል? ያ ነው ትልቁ ችግር አሁን እዚህ ሀገር የሌለውና በአሁኑ ሰዓት ትልቁን እንቅስቃሴ እያደረገ ያለው ኢላን ነው። ምንድነው ለሙያው የሚሰጠው ክብር ነገ ነገ ጫፍ ላይ ያደርሰዋል ብዬ አስባለሁ። ይደርሳል ደግሞ እሱ ነው። ያን ነው አሁን እያጠረን ያለው እዚህ ሀገር። ያ እንደዛ አይነት ለሙያው ራሳቸውን የሚሰጡ ሰዎች ናቸው የጠፉ። ገብተዋል። እሱ ቢኖር ብዙ ሰዎች አሉ፣ ብዙ ሰዎች አሉ አውቃለሁ። ግን በሙያው ውስጥ ያሉ ብዙ ሰዎች አሉ። ግን ለሙያው ምን ያህል ቦታ ነው የምትሰጠው ነው ትልቁ ነገር። ያ ቢሆን ኖሮ ዛሬ ላይ ልክ አሜሪካ እንደሚሰሩት ስራዎች እዚህም ሀገር ብዙ ስራዎች እስካሁንም ይሰሩ ነበር ብዬ አስባለሁ።
እንግዲህ በእግዚአብሔር እርዳታ ይሳካል።
አዎ እና አሁን እዚህ ሀገር ያሉ አርቲስቶች ደግሞ ማወቅ ያለባቸው ነገር ምንድን ነው? እንደ ኢላን ያሉ በጣም ችሎታ ያላቸው አቀናባሪዎች አሉ። ስለዚህ ኢትዮጵያ ሄዶ ብዙ ገንዘብ አውጥቶ ብዙ challenge ኦችን ተቋቁሞ ከመስራት ይልቅ እዚህ ላሉ እንደ ኢላን አይነት ችሎታ ላላቸው ሰዎች እድል ሰጠናቸው እነሱም የሚሻሻሉበትን መንገድ ማለት አብሮ በመስራት እዚህ ለነሱ እድሉን ሰጥቶ አብሮ ማደግ ቢቻል በጣም ጥሩ ነው ብዬ አስባለሁኝ።
በጣም አሪፍ። ከነገራችን ላይ እንዲህ ስንል ወደ ኢትዮጵያ መሄዱ የኢትዮጵያን ሙዚቃ በሌላም ዓለም ላይ ማዳበሩ ስለ ባህሉ ጥሩ አስተዋጽኦ ይኖራል። ስለዚህ መጥፎ ነው ብሎ የሚያስብ ይኖራል። ስለዚህ በመጥፎነቱ መታየት የለበትም። የኢትዮጵያን ባህልና ሙዚቃም ሆነ በየትኛውም የሙያ ዘርፍ የሚያዳብሩ ባለሙያዎች በሁሉም ቦታ ቢኖሩ ለኢትዮጵያዊነቱ አሪፍ ነው ማለት ነው።
እዚህ ጋር ትልቁ መልዕክት ምንድነው? ከውጣ ውረድ አንጻር ነው። ከውጣ ውረዱ አንጻር ብዙ ወጪ አለ።
መጥፎ ሆኖ ሳይሆን ያው ካለው መንገድ እንትን
አሁን በአሁኑ ጊዜ አንዳንድ ስራዎችን ትሰራላችሁ አይደል?
አዎ አዎ።
ኮንሰርቶችን ታደርጋላችሁ። አስተያየቶች እንዴት ናቸው? ምን አይነት ኮንሰርቶችን ነው የምትሰሩ ብዙውን ጊዜ?
ያው እስካሁን የራሳችንም ኮንሰርት አዘጋጅተናል። ሰርጎቹ ሁሉ ቦታ ሰርተናል። ብዙ ቦታዎች ሰርተናል። ብዙ ኮንሰርት ሰርተናል። እና የሰው አስተያየት በጣም አሪፍ ነው። በጣም ማንጠብቀው ነው። እንደውም የሚገርም ነገር ልጆቹ ማለት አማርኛን የማያወሩት፣ አማርኛን የማያውቁት ከኛ ዘፈኖቹ ጋር እኛ ስራዎች ጋር በጣም ያብዳሉ ምናምን ነገርና ያን ስታይ በቃ ነገ ምን አይነት እንትን ሞራል እንደሚሰማ ለነገ ስራ በጣም ትልቅ ተስፋ ይሰጣል። ገብቷል። እና አላማችን ስኬት ላይ ነው ብለን እናምናለን። በአሁኑ ሰዓት በተለይ በቃ አለ አማርኛው ለምሳሌ የማያወሩት ማለት ነው ልጆቹ አማርኛ የማያወሩት የእኛን ስራዎች ያዳምጣሉ። እሱ በጣም ትልቅ ስኬት ነው ብዬ አምናለሁ።
ግርማው?
አዎ፣ እንግዲህ እስካሁን የሰራናቸው ኮንሰርቶች ያው ሁሎችም እዚህ ሀገር ውስጥ ናቸው። እስራኤል ሀገር ውስጥ ነው ያቀረብናቸው እና የህዝቡ አቀባበል በጣም ደስ የሚል ነው። በጣም በቃ ሰርግ ላይም፣ አዎ፣ የተለያዩ ኮንሰርቶች ላይም ብዙ ቦታዎች ሰርተናል።
ሰርግ ላይም
በጣም በቃ ደስ የሚል ስሜት አለው። ህዝቡ የሚያሳይ ፍቅር በጣም እኔ እንጃ እንዴት ብዬ ልንገር፣ በጣም ነው ደስ የሚለው። እኛ ገና ጅማሬ ላይ ያለን ልጆች ነን፣ ገብተዋል። እና በዚህ ደረጃ ይህን ያህል ፍቅር ከህዝብ ስታገኝ ደግሞ የበለጠ ነገ ብዙ እንድትሰራ እንትን ያበረታታል፣ ጉልበት ይሆናል እና በጣም ደስ ይላል። በዚህ አጋጣሚ እነሱን ማመስገንም እንፈልጋለን። ለእንግዲው ደግሞ እንግዲህ ያው በሚቀጥሉት ስራችን በደንብ ተቀባይነትን አግኝተን በዓለም ዙሪያ ያሉ ወዳጆቻችን ደግሞ ከሀገር ወጠን ከእስራኤል ወጠን እንድናገኛቸው ምኞታችን ነው። እግዚአብሔር ይርዳን። እንግዲህ
እስኪ ወደ መጨረሻው እየተቃረብን ስለሆነ የዛሬ 5 ዓመት ኤጂ ብራዘርስ የት ላይ ደርሰው ማየት እንችላለን?
ማለት እንግዲህ ያው ሁሉንም የሚያሳካው ፈጣሪ ነው እንጂ አንተ እንደዚህ አደርጋለሁ፣ በዚህ ዓመት እንደዚህ እሆናለሁ ምናምን
መቼም ከፈጣሪ በታች የራሳችን የራሱ ጥረት አለ።
እሱማ የራሳችን ጥረት አለ ሁሌም ቢሆን ማለት ነው። ግን ያው እንደ እግዚአብሔር እኔ ሁሌ የማስበው ምንድነው፣ በቃ ብዙ መልእክት አሁን ብዙ በቃ ያልተዳሰሱ ነገሮች አሉ። ብዙ ያልዳሰስናቸው ያልነካናቸው ሀሳቦች አሉ። መነሳት ያለባቸው፣ መሰራት ያለባቸው፣ ለህዝብ መምጣት ያለባቸው ብዙ ትውልድ የሚያንጹ ነገሮች አሉ። እነሱን ነገሮች ወደ ህዝብ አቅርበን ሰውም በአሪፍ ተቀብሏቸው ነገ ላይ የማይረሱ ስራዎችን ሰርተን በህዝብ አእምሮ ውስጥ መገኘትን መቀመጥን ነው እኔ ማስበው ሁሌም ቢሆን እንጂ እዚህ ደረጃ ደርሳለሁ ምናምን ብዬ አንድም ቀን አስቤ አላውቅም። ግን አዎ፣ አይ ግን በቃ አለ አይደል እንደዚህ በቃ እኔ ትልቅ አርቲስት ሆኜ ትልቅ እንደዚህ ብዬ ምናምን ነገር አስቤ አላውቅም።
የራሱ ደረጃ ነው።
እኔ ሁሌ ማስበው በውስጤ ምንድነው በቃ መዳሰስ ያለባቸውን ሀሳቦች ማምጣት ነው። ሁሌ አዲስ ነገሮችን መፍጠር ነው። ከማንበብ የምታገኛቸው ነገሮች አሉ። ብዙ አዳዲስ ሀሳቦችን ማምጣትና በቃ ማስተላለፍ አለብን ብለህ የምታመጣውን ነገር የምታስበውን ነገር ማድረስ፣ ለህዝብ ማድረስ፣ እሱ ነው ትልቁ የኔ ተስፋም የነገ ተስፋ እሱ ነው።
በጣም አሪፍ። ግርማውስ?
ያው እኔም እሱ እንዳለው ነው እንግዲህ በእርግጥ ሁሉንም የሚያሳካው እግዚአብሔር ነው። ብዙ ያሰብናቸው ነገሮች አሉ። አልበምም መስራት እያሰብን ነው። ከዛ በፊት ደግሞ አሁን ወደ ህዝብ የሚደርሱ ነጠላ ዜማዎችም መንገድ ላይ አሉ። በአጠቃላይ እሱ እንዳለው ነው እንግዲህ ያው አላማችን አዲሱን ትውልድ በሙዚቃችን ማስተማር ነው። በቃ ወደ ራሱ እንዲመለስ፣ ወደ ማንነቱ፣ በማንነቱ እንዲኮራ ማድረግ ነው። ያው ሙዚቃ የዓለም ቋንቋ እንደመሆኑ መጠን እኛም ያው የበኩላችን ሰርተን ለሚመጣው ትውልድም legacy ማስቀመጥ ነውና እንግዲህ ይሄ ነው ያለው ነገር እስካሁን።
ይሳካላችሁ፣ መልካም እድል እንመኛለን።
እናመሰግናለን በጣም።
ቅድም አያናው ልናመሰግናቸው የምንፈልጋቸው ሰዎች ስላሉ እድሉን የምትሰጠኝ ብለኛል። ማመስገን የምትፈልገው ካለ ካሜራው።
Okay፣ ያው እንግዲህ ከመጀመሪያው አንስቶ እስካሁን ስንጀምር አንስተን እስካሁን ሁሌም ያለማቋረጥ ከጎናችን ያሉ ብዙ ስማቸውን ጠርቼ የማልጨርሳቸው ሰዎች አሉ ከጀርባችን። እኛ ብቻችን አይደለም እዚህ ደረጃ ደረስነውና ብዙ ሰዎች ለእኛ እዚህ መድረስ ትልቅ ሚና የተጫወቱ፣ ትልቅ አስተዋጽኦ ያደረጉ ሰዎች አሉ። እነሱን እግዚአብሔር ያክብርልን። በጣም እንወዳችኋለን።
ያው ያለ እናንተ ጥረት እኛ እዚህ ያልደረስን፣ ሁሉም በእናንተ ላይ ነውና ሁሌም በጣም እናመሰግናችኋለን፣ በጣም እናከብራችኋለን ለማለት እፈልጋለሁ።
ያው እንግዲህ ስም ስላልጠራህ ከጀርባ ያለ በሙሉ ተቀብሎ ለራሱ እንደሚያወራው። እስኪ በፕሮግራማችን እያጠናቀቅን ስለሆነ ምን አይነት ዘፈን ነው ዛሬ የምታቀርቡልን?
ዛሬ እንግዲህ ያው ኻለኻ የተሰኘውን ዜማችን ነው። በጣም ብዙ አድማጮች የደረሰና የተወደደ ጥሩ አስተያየት ያገኘንበት ነጠላ ዜማ ነው። መልእክቱም በጣም ጥሩ ነው። ማንነታችን አለመርሳት፣ በማንነታችን መኩራት እንዳለብን የሚያስቃኝ ነጠላ ዜማ ነው። እሱን ነው የምንጋብዛችሁ።
እሺ፣ በጣም አመሰግናለሁ ስለመጣችሁ። ሙዚቃውን እንከታተላለን አብረን።
እኛም እንግዲህ አክብራችሁ እዚህ ድረስ ስለጋበዛችሁን በጣም እናመሰግናለን። ኢትዮዶር
እግዚአብሔር ይስጥልን።
እናመሰግናለን።
ሀሁ ብሎ መማር ሂሃ ያለው ማማር ሄ ጣፋጭ ከማር ሆ ጥበብ በመለከት እንሆ በረከት። አብየነ አፌን የከፈትኩብሽ አሁን እንዴት አለሽ? እንዴት ነሽ? መልእክት አቦጊዳን የእውቀቴ ማለዳ። አብየነ አፌን የከፈትኩብሽ አሁን እንዴት አለሽ? እንዴት ነሽ? መልእክት አቦጊዳን የእውቀቴ ማለዳ። ከቆዳው ብራና ከላባው ብዕር፣ ከላባው ብዕር ማንቀልበስ ጀመረ ፊደልን መጫር፣ ፊደልን መጫር። ላኪልኝ ደብዳቤ በእኛው ፊደል ጽፈሽ፣ በእኛው ፊደል ጽፈሽ፣ ጥንትም የሚያግባባን ፊደል አለን ብለሽ፣ ፊደል አለን ብለሽ።
አለቅም አለቅም ፊደሌን አለቅም።
አለቅም አለቅም ፊደሌን
አለቅም አለቅም ቀለሜን አለቅም።
አለቅም አለቅም ቀለሜን አለቅም።
ሀገር ጀግና ታሪክ አለበት አለ ፊደል ቋንቋ የምንገልጽበት። እስኪ እንወቅበት አንፍዘዝ አንተኛ፣ ባለን አለን ማለት ይግባን ባገረኛ፣ ባገረኛ አሆ ባገረኛ፣ ባገረኛ አሆ ባገረኛ፣ ባገረኛ አሆ ባገረኛ፣ ባገረኛ
አሆ ባገረኛ። መቺ መቻ መቺ መቻ መቺ
ሃልሃና አለቅም ሃልሃና አለቅም ሃልሃና አለቅም ሃልሃና አለቅም ሃልሃና አለቅም። አረ ነይ ነይ ነይ፣ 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 አረ ነይ ነይ ነይ።
የታል እስኪ እስኪ አንድ ምን መሰልጠን ቢያምረኝ ቢበዛም ይበልጠኝ፣ ቢበዛም ይበልጠኝ፣ ባንቺና ባገሬ የለም ይለውጠኝ፣ የለም ይለውጠኝ። የትም የትም ብኖር ብቀርብም ብርቅም፣ ብቀርብም ብርቅም፣ እምነት ፊደል ቅርሴን ቀለሜን አልፍቅም፣ ቀለሜን አልፍቅም።
አለቅም አለቅም ፊደሌን አለቅም።
አለቅም አለቅም ፊደሌን አለቅም።
አለቅም አለቅም ቀለሜን አለቅም።
አለቅም አለቅም ቀለሜን አለቅም።
ይጎዳን ነበር መጀመሩ ባለ ባዶ እንዳንሆን እንጂ የነበረን ትተን ምን ያሳፍረናል ብንሆን እኛ አንደኛ። ቋንቋችን አርማ ነው ሲሆን ባገረኛ፣ ባገረኛ አሆ ባገረኛ፣ ባገረኛ አሆ ባገረኛ፣ ባገረኛ አሆ ባገረኛ፣ ባገረኛ አሆ ባገረኛ።
መቺ መታ መቺ መታ መቺ መታ
ሃለሃናለክ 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 ሃለሃናለክ። አረ ነይ ነይ ነይ፣ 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 አረ ነይ ነይ ነይ። ባገረኛ አሆ ባገረኛ፣ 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 ባገረኛ አሆ ባገረኛ።
እሺ ውድ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። ኤጂ ብራዘርንስ አያናውንና ግርማውን ከልብ እናመሰግናለን። እንዲሁም ካሜራማን አበበ ማሬንና እንዲሁም ታከለ ጌታሁንን ከልብ እናመሰግናለን። በሚቀጥለው ሳምንት በሌላ እንግዳ በሌላ ዝግጅት እስከምንገናኝ ሰላም ሁኑ። ኢትዮ ዶርን ተከታተሉ በዩቲዩብ፣ በፌስቡክ።